ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 21 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችን ይከተላል። በመጨረሻም በአንድ ግጥም የዛሬ ምሽት የመጀመሪያ ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
የወያኔ ቡድን ለዘርና ቋንቋ ፖለቲካው ይወክሉኛል በማለት ከፈጠራቸው ድርጅቶች አንዱ የሆነው የወያኔ ኦህዴድ ውስጥ ወያኔ ተላላኪና ሎሌነትና የምትታወቀው አስቴር ማሞ ከምክትል ርዕሰ መስተዳድር ሹመቷ መነሳቱ ታወቀ። አስቴር ማሞ በወያኔ የሹመት ወንበር በምክትል ጠቅላይ ሚኒስትር የክላስተር አስተባባሪና የሲቪል ሰርቪስ ሚኒስትር ተብላ በወያኔ ፌዴራል አገዛዝ ውስጥ ቦታ ለይስሙላ ይሰጣት እንጂ ወያኔ ኦህዴድ ውስጥ ሙክታር ከድር ሊቀመንበር አድርጎ ሲሾም እርሷን ምክትል እንደነበረችና በድርጅቱ የስልጣን አስተላለፍ ሊቀመንበሩ የክልሉ መስተዳድር፣ ምክትሉ ደግሞ ምክትል መስተዳድር ሆኖ ይሾም እንደነበረ ሲታወቅ፣ አሁን ግን አስቴር ማሞን በምክትል ርዕሰ መስተዳድር ሳያስመርጥ ቀርቷል። የወያኔ ቡድን መሪዎች አስቴር ማሞን ከኦህዴድ ስልጣኗ ለምን እንዳነሱባት የተገለጸ ነገር ባይኖርም በተደራራቢ ኃላፊነት ኦህዴድን የፌዴራል ወንበር እንዳያጣ ነው የሚል ምክንያት እየተወራ መሆኑ ታውቋል። በአስቴር ማሞ ምትክ እሸቱ የተባለ የወያኔው ሎሌ መሾሙ ታውቋል። የፖለቲካ ታዛቢዎች ግን ይህ የወያኔ ሹመትን መሸራረፍ በኦህዴድ ውስጥ ባለው የስልጣን ሽኩቻና ወያኔ ኦህዴድን ካለማመን የሚፈጠር ሹምሽር ነው ይላሉ። የወያኔው ብአዴን መሪዎች በተለመደ ዘዴና ስልታቸው ህዝብ ይወደናል፣ ለህዝብ ቆመናል ለማለት ልማታዊ የተባሉ ጋዜጠኞችና አርቲስቶችን እያንሸራሸሩ ሰበካ መጀመራቸው ታወቀ። የወያኔው ብአዴን ህዝብን ለወዳደር ጋዜጠኞችና አርቲስቶቹ አቀባበል እንዲያደርግ እያስገደዱ መሆኑም ታውቋል። የወያኔ መሪዎች ያልሆኑትን ሆኑ በማለት ህዝብን ለማሳሳት በጎጃም፣ በጎንደርና በወሎ የተንቀሳቀሱ ተወዳደሮች ካሳ ተክለ ብርሃን የተባለ ቀንደኛ ወያኔ አሸኛኘት ያደረገላቸው ሲሆን የኢትዮጵያ ነጻ ጋዜጠኞች ማህበር ኢነጋማን ያፈረሰና የሸጠው ለወያኔ ታማኝነቱን ያሳየው ወንደሰን መኮንን ደግሞ ቀንደኛ አስተባባሪ መሆኑ ተደርሶበታል። የወያኔው ብአዴን ካድሬዎችም ለዚህ ወዳደርና ሎሌዎቹ ህዝቡ ደማቅ አቀባበል እንዲያደርግ በማለት ማዋከብና ማስጨነቅ የጀመሩ ሲሆን ወያኔ ብአዴን መሪዎች ለምን ይህን ተልኮ እንደጀመሩ ግን የታወቀ ነገር የለም። ሁሌም ህግና ፍትህን ከጫማ ስር በመደፍጠት የሚታወቀው የወያኔው የፖለቲካ ፍርድ ቤት በሽብርተኝነት ወንጀል የተከሰሱትን የፖለቲካ ድርጅት መሪዎችን ሐምሌ 14 ቀን 2007 ዓ.ም በተከሰሱበት ወንጀል በቂ ማስረጃ የለም በማለት በነፃ እንዲሰናበቱ የወሰነላቸው አቶ ሀብታሙ አያሌው፣ አቶ የሺዋስ አሰፋ፣ አቶ አብርሃ ደስታ፣ አቶ ዳንኤል ሽበሺና አቶ አብርሃም ሰለሞን ላይ ተጠይቆባቸው የነበረው የይግባኝ ቀጠሮ ተቀባይነት አግኝቶ የወያኔው የፖለቲካ ፍርድ ቤት ጉዳዩን ለማየት በሚል ለጥቅምት 3 ቀን 2008 ዓ.ም ቀጠሮ መያዙ ተገልጿል። አምስቱ ተከሳሾች በዛሬው ዕለት ይህ ውሳኔ በወያኔው ጠቅላይ ፍርድ ቤት የወሰነባቸው ሲሆን ሶስቱ ተከሳሾች ከቃሊቲ እስር ቤት ፍርድ ቤት ሳይቀርቡ በሌሉበት ውሳኔ የተላለፈ ሲሆን ከዚህ በፊት እንደሚደረገው ሁሉ በተደራራቢ ቀጠሮና በዳኛ አልተሟላም ሰበብ እስረኞቹን ለማሰቃየት ወያኔ ዝግጅት ያደረገ መሆኑን ተሰምቷል። በዛሬው ዕለት የወያኔው ጠቅላይ ፍርድ ቤት ካቀረቡት ተከሳሾች አንዱ ዳንኤል ሽበሺ በቃሊቲ እስር ቤት ውስጥ በጨለማ ቤት ታስሮ እንደሚገኝና ከቤተሰቦቹ ጋር እንዳይገናኝ መደረጉም ታውቋል። የደቡብ ሱዳን መንግስት ከግብጽ ጋር አንድ ወታደራዊ ስምምነት መፈረሙ ታወቀ።
ደቡብ ሱዳን ከግብጽ ጋር የተፈራረመው ይህ ሰነድ የደቡብ ሱዳን ወታደሮችን በማሰልጠንና በማስታጠቅ ልዩ ኃይል በመገንባትና ከፍተኛ የጦር አለቆችን በልምድ ልውውጥ ማድረግን የሚያጠቃልል ሲሆን ሌሎች ወታደራዊ ቴክኒካል ጉዳዮችንም ያካተተ ነው ተብሏል። የደቡብ ሱዳንና የግብጽ ወታደራዊ ስምምነት አሁን መፈረሙ ፖለቲካ አንድምታው ከፍተኛ መሆኑን የሚገልጹ ወገኖች ደቡብ ሱዳን ለ20 ወራት የዘለቀውን የእርስ በርስ ጦርነት ፍጻሜ ይሰጣል የተባለውን የሰላም ውል ተግባራዊ ለማድረግ በዝግጅት ላይ ባለበት ሰዓት ከግብጽ ጋር ውል መግባቷ፣ ግብጽም ከሱዳንና ከወያኔ ጋር የገባችውን የሶስትዮሽ የአባይ ወንዝ ግድብና አጠቃቀሙን ተግባራዊነቱ እያጠራጠረ የግድቡን ጥናት እንዲያካሄድ በግብጽ የተመረጠው ኩባንያ በፈቃዱ ስራውን መተውና የግብጽ መንግስት ወያኔና ሱዳን ስለ አባይ ግድብ አጠቃቀም ስለ ውሉም ለመነጋገር አስቸኳይ ስብሰባ በጠሩበት ሰዓት ከደቡብ ሱዳን ጋር ወታደራዊ ስምምነት መፈረሙ በሌላ ቋንቋ ለአባይ ግድብ ቀረቤታ ለማግኘት በሶስትዮሽ ንግግር ላይ ተጽዕኖና ግፊት ለማድረግ በማሰብ ሊሆን እንደሚችል ተገምቷል።
የሱዳኑ ፕሬዝዳንት ኦማር አልበሽር የሻዕቢያውን የገንዘብ ሚኒስቴር ብርሃኔ ሀብተማርያምን ሐሙስ ዕለት ተቀብለው ባነጋገሩበት ወቅት ሱዳን ከሻዕቢያ ጋር ያላት ግንኙነት ጠንካራ መሆኑን ገልጸው በሁለቱ ሀገሮች መካከል እየተደረገ ያለውን ትብብር አመስግነዋል። ይህ የበሽር ንግግር ባለፈው ሰሞን ከሻዕቢያ ሸሽተው ወደ ሱዳን የገቡትን የወያኔ ተቃዋሚ ኃይል አባላትን ሱዳን በማስተናገዷና ወደ ኢትዮጵያ እንዲሄዱ በማድረጓ በሁለቱ ሀገሮች መካከል ግንኙነት መሻከር ተፈጥሯል የሚለውን ጥርጣሬ አዳክሞታል። ከጥቂት ቀናት በፊት በሞላ አስገዶም የሚመሩ ወደ 800 የሚደርሱ ታጣቂዎችን የሱዳን መንግስት ተቀብሎና ተንከባክቦ ለወያኔ ባለስልጣኖች አስረክቧል። የሱዳን መንግስት የሻዕቢያ ድንበር ጠባቂዎች የሞከሩትን ጥቃት እንዲቋቋሙ አድርጎ ለታጣቂዎቹ ምግብና መጠለያ በመስጠት ወደ ኢትዮጵያ እንዲሄዱ አድርጓል በማለት የወያኔ ባለስልጣኖች አመስግነው መግለጫ ማውጣታቸው ይታወሳል። በሽር በሱዳን እና በኤርትራ መካከል የጠነከረ ወዳጅነትና ግንኙነት አለው ብለው በይፋ መናገራቸው የግንኙነት መሻከር ተፈጥሯል በማለት የተሳሳተ መደምደሚያ ወስደው የነበሩ ክፍሎችን አስገርሟል። የሻዕቢያው የገንዘብ ሚኒስቴርና የሱዳን አቻቸው በንግድ ጉዳዮች ላይ ሰፋ ያለ ውይይት አድርገው አንዳንድ ስምምነት ላይ የደረሱ መሆናቸውን ሱዳን ትሪቡን ገልጿል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ሐሙስ ጠዋት በናይጄሪያ ሰሜን ምስራቅ ማይዱጉሪ በተባለችው ከተማ አጥፍቶ ጠፊ የሆኑ አምስት ሴት ልጆች የታጠቋቸውን ቦምቦች በአንድ መስጊድ ውስጥ በማፈንዳታቸው ልጆቹን ጨምሮ 14 ሰዎች ሲሞቱ 39 የሚሆኑ የቆሰሉ መሆናቸውን ወታደራዊ የዜና ምንጮች ገልጸዋል። ሴቶቹ የቦኮ ሐራም አባላት ናቸው ተብለው ይጠረጠራሉ። ማይዱጉሪ ቦኮ ሐራም እንቅስቃሴውን የጀመረባት ከተማ ስትሆን በዚህ ቡድን በተደጋጋሚ ተጠቅታለች። ከሁለት ሳምንት በፊት በቡድኑ በተደረገ ጥቃት ከ100 ሰዎች በላይ የሞቱ ሲሆን ቦኮ ሐራም እንቅስቃሴ ከጀመረ ጀምሮ 17,000 የሚሆኑ ሰዎች ሕይወታቸውን ማጣታቸው ይታወቃል። ከጥቂት ቀናት በፊት በቡርኪና ፋሶ መፈንቅለ መንግስት ያካሄደ ወታደራዊ ተቋም መሪ ጄኔራል ዴንዴሬ በትናንትናው ዕለት ሸሽተውና ተሸሽገውበት ከነበረው ከቫቲካኑ አምባሳደር መኖሪያ ቤት እጃቸውን መስጠታቸውና በአሁኑ ወቅት በቡርኪና ፋሶ የጸጥታ ኃይሎች ቁጥጥር ስር ያሉ መሆናቸው ተገለጸ። የሚበየንብኝን ፍርድ ለመቀበል ወደ ኋላ አልልም በማለት በተደጋጋሚ ሲናገሩ የቆዩት ጄኔራል በአሁኑ ወቅት በዋና ከተማዋ ማዕከላዊ ፖሊስ ጣቢያ ታስረው ይገኛሉ። የቡርኪና ፋሶ ጊዜያዊ መንግስት ቀደም ብሎ ባወጣው መግለጫ መፈንቅለ መንግስቱን የመሩት ጄኔራል እና ተባባሪዎቻቸው ለፍርድ የሚቀርቡ መሆናቸውን ገልጾ የመፈንቅለ መንግስቱን ሁኔታ የሚያጣራ ኮሚሽን ያቋቋመ መሆኑን አሳውቋል። ከጄኔራሉ በተጨማሪ ስድስት ከፍተኛ መኮንኖች በቁጥጥር ስር መዋላቸው ታውቋል። RSP እየተባለ የሚጠራው የፕሬዝዳንቱ ጠባቂ ወታደራዊ ተቋም በጠቅላላ 1300 አባላት የነበሩት ሲሆን ከነዚህ ውስጥ 800 የሚሆኑት እጃቸውን ሰጥተው በመከላከያ ተቋም ልዩ ልዩ ቦታዎች የተመደቡ መሆናቸውና የተቀሩት ደግሞ እየተፈለጉ ናቸው ተብሏል። በትላንትናው ዕለት የአውሮፓው ህብረት በአራት የቡሩንዲ ባለስልጣኖች ላይ ማዕቀብ ያደረገ መሆኑ ተገለጸ። የአውሮፓው ህብረት ባወጣው መግለጫ ማዕቀብ የተጣለባቸው ባለስልጣኖች በቡሩንዲ ውስጥ ዲሞክራሲ በትክክል ተግባራዊ እንዳይሆንና ችግሩ ተገቢ መፍትሄ እንዳያገኝ መሰናክል ሆኗል የተባሉ ሲሆን በግለሰቦቹ ላይ የተጣለው ማዕቀብ የጉዞ መከልከልና በባንክ ያላቸው ሂሳብ እንዳይንቀሳቀስ ማድረግን የሚያካትት ነው። በተጨማሪም መግለጫው በብሩንዲ የፖለቲካ መፍትሄ ለማድረግ የሚደረገውን ጥረት በጣም እየተጓተተና ውስብስብ እየሆነ መምጣቱንና ወደ ከፍተኛ ደም መፋሰስ እያመራ መሄዱን ገልጾ የፖለቲካ መፍትሄው እውን እንዳይሆን እንቅፋት በሚሆኑ ግለሰቦች ላይ ማዕቀብ መጣል ግድ ሆኗል ብሏል። የብሩንዲ ባለስልጣኖች ሩዋንዳ የመንግስት ተቃዋሚ ናቸው ለሚባሉ ቡድኖች ወታደራዊ ስልጠና እየሰጠች ነው በሚል የከሰሱ መሆናቸው ታወቀ። በብሩንዲ መፈንቅለ መንግስት ለማድረግ ሙከራ ያደረገው የወታደር ክፍል መሪና ተባባሪዎቻቸውን ሩዋንዳ ሲሆን እነዚህ ሰዎች የሚመሩት ቡድን ወታደራዊ ጥቃት ለመሰንዘር በዝግጅት ላይ ነው በማለት የቡሩንዲ ባለስልጣኖች ተናግረዋል። የሩዋንዳ ባለስልጣኖች ቡሩንዲ ያለባትን የውስጥ ችግር ለመሸፈን የምታወራው የፈጠራ ወሬ ነው በማለት ክሱን ያጣጣሉ መሆናቸው ተነግሯል። ከጥቂት ጊዜ ወዲህ በሁለቱ ሀገሮች መካከል ያለው ግንኙነት ውጥረት የተሞላበት ሲሆን በሁለቱም ሀገሮች ውስጥ ጎሳን መሰረት ያደረገ ተመሳሳይ ውጥረት መኖሩ ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ። የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? የዛሬ የደብዳቤዎችን አምድ ዝግጅታችን የምንጀምረው አቶ ሙደስር ኡስማን ከወራቤ የላኩልንን ነው። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አቅራቢዎች፣ እንደምን ሰንብታችኋል? በቅድሚያ ቢዘገይም እንኳን ከዘመን ዘመን አሸጋገራችሁ። ምንጊዜም ዘመን ሲቀየር የዘመን መለወጫ መዳረሻ ወርሃ ነሐሴ 26 1967 ዓመተ ምህረት ራሱን ይፋ ያወጀው ኢህአፓን ማስታወሱ በእኔ በኩል አይቀሬ ነው። ያን ጊዜ የኢትዮጵያን ሕዝብ ቁጥሩ 30 ሚሊዮን አካባቢ በነበረበት ሰዓት ለሕዝብ ሲል በሕዝብ ውስጥ ሰርጾ ለሕዝብ መብት፣ እኩልነት፣ በመፈቃቀር ላይ ለተመሰረተ አንድነት ተሰልፎ ለኢትዮጵያ ሉዓላዊነትና የግዛት አንድነት አይከፍሉ መስዋዕትነት የከፈለውን ትንታግ ወጣት ምንጊዜም ሲታወስ፣ ሲወደስ፣ ሊወደስ የሚገባው ትውልድ ነው። በተለይ በኢህአፓ ውስጥ የዘርና የሃይማኖት ገደብ አይታሰብም ነበር። ለዚህም ነበር እኛ ኢትዮጵያውያን ሙስሊሞች በኢህአፓ ውስጥ በወጣት ማህበር፣ በተማሪ ማህበር፣ በሴቶች፣ በወጣት ሊግ ኢህአወሌ፣ በፓርቲ አባል አመራር፣ በሰራዊቱ ውስጥ፣ በሌላም የሙያ ድርጅት ውስጥ የነበረን ተሳትፎ የከፈልነው መስዋዕትነት ዛሬ መለስ ብዬ ከ38 ዓመት በኋላ ሳስታውሰው ሐዘን ሳይሆን ኢትዮጵያዊ ኩራቴ አይሎ ይሰማኛል። ዛሬ ያ የመብትና የእኩልነት ጥያቄ፣ ያ ከፍ ብሎ የተነገበው የፍትህ ጥያቄ፣ የዲሞክራሲ ጥያቄ ያንን ሁሉ መስዋዕትነት አስከፍሎ ዛሬ ጥያቄው ተጨፍልቆ በዘረኛውና ጎጠኛው ወያኔ ዘመን እንደ አዲስ መስዋዕትነትን እያስከፈለ ይገኛል። በተለይ ባለፉት 3 ዓመታት የኢትዮጵያ ሙስሊሞች ባደረጉት ህዝባዊ ትግል ከመጀመሪያው አንስቶ የልጅነት ቤቴ ኢህአፓ የሚያወጣቸውን የአጋርነትና የተቆርቋሪነት መግለጫዎችን ባገኘሁት አጋጣሚ ሳነብ ዛሬም ኢህአፓ የነበረው ህዝባዊነት አለመለወጡን ስመለከት ካለሁበት የገጠር መንደር ፈጣሪን አልሐምዱሊላህ እያልኩ አመሰግናለሁ። በሌላ በኩል ዛሬ በኢትዮጵያ ውስጥ በወያኔ ስውር ድጋፍ እየተጻፉ የሚወጡ የአንዳንድ ጉሙት ሰፋዎችና አንጃዎች መጽሐፍን ሳነብ ውስጤ ይደማል። ጠመንጃ ራሱ ገድሎ ራሱ ይጮኻል እንዲሉ በሙሉ ታሪኩን እያጣመሙ ኢህአፓን ሲወነጅሉ ስመለከት ወይ ነዶ እላለሁ። በግፍ ላይ ግፍ እየተደረበ የገደሉትን ወጣት መልሰው ታሪኩን ሲያንቋሽሹ መመልከትን የባሰ የቁሞት የለምና አላህ ኢህአፓን አጠናክሮ ሁላችንም በያለንበት ገጠርና ከተማ ተደራጅተን እንደ ጥንት እንደ ጠዋቱ ከህዝባችን ጋር ተዋህደን ለሀገራችን ነጻነት ለታሪካችን ክንዳችንን ማሳየት ተገቢ ነው እላለሁ። ከዚህ በኋላ እኔም እንደ አንድ ዜጋ ባገኘሁት አጋጣሚ ሁሉ ሀገሬንም የልጅነት ድርጅቴን ኢህአፓ ታሪክ ለማስከበር የሚከፈለውን ዋጋ ሁሉ እንደምከፍል ባላህ ስም ቃሌን አድሳለሁ። ሙደስር ኡስማን ከወራቤ።
የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆች፣ በመጀመሪያ በፍቅር የሚንቦገቦግ ሰላምታዬን አቀርባለሁ። የዚህ በየሳምንቱ አርብ የምታቀርቧቸውን ደብዳቤዎች በጉጉት ከሚከታተሉት አድማጮቻችሁ አንዱ ነኝ። ለዚህ ለዛሬው ደብዳቤ መነሻ የሆነኝ ባሳለፍነው ሳምንት አርብ አንድ አድማጫችሁ ከካናዳ ያቀረቡት ደብዳቤ ነው። በወታደራዊ ፈላጭ ቆራጭ ቡድን ውስጥ ገራፊ የነበሩ፣ ገዳይ የነበሩ ዛሬ በአውሮፓና በአሜሪካ ቅምጥል ኑሮ እየቀጩ እንደሆነ እንሰማለን። በሁለተኛው የዓለም ጦርነት ወቅት የናዚ የጸጥታ፣ የማሰቃያ፣ የምርመራ እንዲሁም ከፍተኛ መኮንኖች ወዘተ የነበሩ በዓለም ዙሪያ ተበትነው ስማቸውን ከዛም አልፎ ትውልዳቸውን ቀይረው እየኖሩ ቢሆንም ክፉ ድርጊት ይዋል ይደር እንጂ ፍርድ መስጠቱ አይቀርም። እዚህ ሀገር ቤት በደርግ ዘመን በሀገርና በሕዝብ ላይ ወደር የለሽ መከራ የዋሉና ያደረሱ ከተራ ካድሬ እስከ ጄኔራልና ጠቅላይ ሚኒስቴር ድረስ ያሉት በሕዝብና በሀገር ላይ ሲዘብቱና የኢህአፓ አባላት ላይ ሲዝቱ እያየንና እየታዘብን ነው። በፍቅረ ስላሴ ወግደረስ አሳሳቢነት ቀድሞ ገራፊና ጨፍጫፊ የነበሩትን ለመርዳት በሚል ሰበብ የደርግ ቡድን እየተሰባሰበ መሆኑን አውቀናል። ሁሉም መጽሐፍ እንዲጽፉና በመጽሐፎቻቸው ውስጥም ኢህአፓን እንዲያብጠለጥሉ መመሪያ እንደተላለፈላቸው ከዚህ ስብስብ ጋር ግንኙነት ያላቸው ምስክርነታቸውን ሰጥተዋል። ሌላ መጽሐፍ መጻፍ ባይችሉ የህይወት ታሪካቸውን በመጻፍ የፈጸሙትን አረመኔያዊ ድርጊት እንደ ጀብዱ እንዲተርኩም ተነግሯቸዋል። ገዳዮቹ እነ ጠንክር ወልደሰንበት፣ ገስግስ ገብረ መስቀል፣ ሙሉነህ በቸሬ፣ አለማየሁ ከደሮ፣ ፈቃደ ባህሩ ወዘተ መጽሐፍ ማሳተማቸው አይቀርም። ፍቅረ ስላሴ በጣሊያን ኤምባሲ መሽገው የሚገኙትን ብርሃኑ ባየህንና አዲስ ተድላን ነፃ ለማድረግ ላይታች እያለ መሆኑንም እናውቃለን።
ለዚህ ከቤተ ክህነትና የሀገር ሽማግሌ ከሚባሉት ጋር እየሰራ መሆኑንም ተገንዝበናል። ይህ ሰው ያሰባሰበው ቡድን ከወያኔ ጋር በቅርበት እየሰራ መሆኑንም ለቡድን የሚቀርቡ ሰዎች ያስረዳሉ። እስከዛሬ ታግዶ የነበረውን የደርግ ወንጀለኞች የጡረታ አበል እንዲከፈል ይኸው የፍቅረ ስላሴ ቡድን ማስፈቀድ እንደቻለና ከነውዝፉ እንዲከፈላቸው ሊደረግ መሆኑንም ተሰምቷል። በአንዳንድ ቦታዎች ላይም እየተሰየሙ እንደሆነ በገሃድ እየታየ ነው። የደርግ ካድሬ የነበረውና በወላይታ ብዙ ግፍ እንደፈጸመ የሚታወቀው ሰለሞን አፈወርቅ የነጋዴዎች ምክር ቤት ፕሬዝዳንት ለመሆን በቅቷል። እንደ ግርማ ብሩ አይነቶቹ ጓዶቹን የገረፈና ያስገደለ ወያኔ ጉያ ውስጥ ገብቶ ሚኒስቴር፣ ዛሬ ደግሞ አምባሳደር ለመሆን በቅቷል። ግርማ አረመኔ ነው። ይህ ሁሉ የሰው ቆዳ የለበሰ ቀበሮ የኢትዮጵያና የሕዝቧን ነጻነት ሲናኝ ህዝባዊ ፍርዱን ይቀበላል። ቢሰውር ከቀጨኔ አዲስ አበባ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እላለሁ። ወያኔ ኢትዮጵያን ትውልድ አልባ ለማድረግ ተግቶ ከሰራባቸው ዘርፎች ውስጥ የትምህርቱ ዘርፍ በዋነኝነት ተጠቃሽ ነው። በቀረጸው የትምህርት ፖሊሲ የመምህራን አመላመልና አሰለጣጠን፣ የትምህርት አስተዳደርና አሿሿም፣ የመማር ማስተማር ሂደቱንና የስነ ምግባር ቀረጻ ተብዬ የወያኔ ተግባራት በመርዝ የተለወሱ ትውልድ ገዳይ መሆናቸው በበርካታ ምሁራን ከፍተኛ ተቃውሞ ገጥሞት እንደነበር የትናንት መጥፎ ትውስታችን ነው። ለዚህ እኩይ ተግባር የ2007 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተናን ከዝግጅቱ እስከ አሰጣጡ የተደረጉ የጥፋት ተግባራትን ማንሳት ይቻላል። የ2007 ዓመተ ምህረት ብሔራዊ ፈተና አዘገጃጀት፣ የፈተናው አሰጣጥ፣ አስተራረምና ሌሎች ተመሳሳይ ተግባራትን በበርካታ ሀገር ወዳድ ዜጎች ዘንድ ተቃውሞ ገጥሞት እንደነበር ይታወሳል። ከመፈተኛ ጣቢያዎቹ እስከ አናቱ የፈተናዎች ድርጅት ድረስ የተሰገሰጉ ስነ ምግባር የጎደላቸው ብልሾች ፈተናን ከተቀመጠበት አውጥቶ እስከ መሸጥ የደረሰ የቆሸሸ ተግባር ፈጽመዋል። የሚገርመው ነገር ቢኖር ይህን የገዘፈና የጎደፈ ተግባር በአርአያ ገብረ እግዚአብሔር የሚመራው የፈተናዎች ድርጅት ወይም ሌሎች የሚመለከታቸው የወያኔ አካላትና አባላት አያውቁትም ወይም መረጃው የላቸውም፣ አልሰሙም ማለት አይቻልም። መረጃውን በአንድ ጆሮአቸው ሰምተው በሌላው ጆሮአቸው እንዳፈሰሱት መጠራጠር ስህተት ነው። ፈተናው እንዴት ተሰረቀ? የተሰረቀው ፈተና የት አካባቢ ደረሰ? በተሰረቀው ፈተና እነማንስ ተጎጂ ሆኑ? እነማንስ ተጠቃሚ ሆኑ? ወይም በዚህ በቆሸሸ ተግባር በግንባር ቀደምትነት እነማን ተጠያቂ ይሆናሉ? ወዘተ የሚሉ ክትትሎች ወይም እርምጃ ወይም ድርጊቱን የሚያስተባብል መረጃ ለሕዝብ ትንፍሽ ያላሉ። የተዛባ የፈተና አሰጣጥና የምዘና ሂደት ምን ቢደብቁት የቱን ያህል ቢያድበሰብሱት ውጤቱ ይፋ የሆነ ዕለት ገጦ መታየቱ አይቀርም። ውጤቱ የተሰራውን ስህተት ቁልጭ አድርጎ ማሳየቱ የማይቀር እውነታ ነው። የ2007 የ12ኛ ክፍል መልቀቂያ ብሔራዊ ፈተና ውጤት በሐምሌ 20 ቀን 2007 ዓመተ ምህረት ለተማሪዎች ይፋ ተደርጓል። በፈተና አሰጣጥ ሂደት ላይ ታይቶ የነበረው ሀገራዊ ደባ በተማሪዎች ውጤት ላይ በገሃድ ታይቷል። ማለፍ የማይገባቸው እንዲያልፉ ያደረገና ማለፍ የሚገባቸው እንዲወድቁ ያደረገ ውጤት ታይቷል። ፈተናው ታታሪና ደካማ ወይም መካከለኛ ደረጃ ያላቸውን ተማሪዎች ለይቶ ማስቀመጥ ተስኖታል። እንደየትምህርት አቀባበልና ችሎታቸው ለያይቶ አላስቀመጣቸውም። ወያኔና ግብረ አበሮቹ ለሚጠሏት ኢትዮጵያና ለሚጠሉት ሕዝቧ ከዚህ የበለጠ አስከፊ ችሮታ ሊኖራቸው አይችልም። የሀገሪቱ ወጣት ትውልድ መሞት፣ መኮላሸት፣ ሞራል መነካት ሲሳያቸው ስለሆነ ወያኔዎች ዛሬ ነው የእንኳን ደስ አለን ምኞታቸውን የሚለዋወጡት። በሌላ በኩል የኢትዮጵያ ሕዝብ እንዲሁም ወጣቶች ከወያኔ ከዚህ የከፋ እንጂ የተሻለ ስጦታ እናገኛለን ብሎ መገመት ከባብ እንቁላል እርግብ የመጠበቅ ያህል ነው። ትውልድን ከመግደል የከፋ መጥፎ ተግባር በሀገርና ሕዝብ ላይ ሊፈጸም የሚችል ሌላ መጥፎ ተግባር ሊኖር አይችልም። ስለዚህ የኢትዮጵያ ሕዝብ ወያኔ ጸረ ሀገርህ፣ ጸረ ወገንህ፣ ጸረ ሰላምህ፣ ጸረ ልጆችህ፣ ጸረ ታሪክህ መሆኑን አውቀህ በጽናት ለመታገል መነሳት መብትህም ግዴታም ነው። መምህር አቦ ከሃና ማርያም አዲስ አበባ።
ፍኖተ ዲሞክራሲዎች ከልባችን እንወዳችኋለን። በተከታታይ እያቀረባችሁ ያለው ኢህአፓና ስፖርት በጣም እያረካን ነው። ደራሲው ገነነ መኩሪያንም በዚህ አጋጣሚ ልባዊ ምስጋናችንን ልንቸረው እንወዳለን። በሁለት ክፍል እስካሁን እያቀረባቸው ያሉ ታሪኮች የእኛም ታሪኮች ናቸው። እነ ጀማሉን ድምጻቸውን መስማት ብቻ ሳይሆን አየናቸው። ታሪኩን የሚያቀርበው ተራኪ የነ ጀማሉን ውጫዊ አካላቸውን ብቻ ሳይሆን ውስጣቸውንም እንድናየው አድርጎናል። ውብ ተራኪ ነው። ኢህአፓ ማለት ፍቅር ነው። እነ ጀማሉ ፍቅር ናቸው። ከነጀማሉ ጽናትን፣ የፈጠራ ክህሎትን፣ ቆራጥነትን፣ አርቆ አስተዋይነትን፣ ተቆርቋሪነትን፣ ታጋሽነትን፣ ወንድማማችነትን እንማራለን። እነዚህ ባህሪያት ደግሞ የኢህአፓ ናቸው። ፋሽስቶች ገረፉን፣ እስካሁን ጠባሳው አብሮናል። ፋሽስቶች ዘለፉን፣ ሰደቡን፣ አስፈራሩን፣ ህሊናችንን አቆሰሉት። ፋሽስቶች ወንድም እህቶቻችንን ገደሉ፣ ጨፈጨፉ፣ ልቦናችንን አደነደኑ፣ ህሊናችንን አጸኑ። ከመካከላችን ወጥተው ጠቁመው ያሳሰሩን፣ ያሰቃዩን፣ የገረፉን፣ የገደሉን ክፉ ስራቸው እያባነናቸው ይኖራል። ፋሽስቱ ደርግ የኢህአፓ ልጆች ቅጥር ነፍሰ ገዳይ እያለ ይጠራቸው ነበር። ቅጥር ነፍሰ ገዳዩ ማን እንደሆነ ዛሬ ፍንትው ብሎ ታይቷል። ከኮሎኔሉ እስከ አለቅላቂው ካድሬው ድረስ ለባዕዳን ያደሩ መሆናቸውን በገዛ እጃቸው አሳዩ። ሀገርን በገንዘብ ለወያኔና ለሻዕቢያ አስረከቡ። ስለ ቅጥር ነፍሰ ገዳይ ከተነሳ አንድ ወጣት በታዋቂው ከበርቴ በይርጋ ኃይሌ ወንድም በተስፋዬ ኃይሌ ተጠቁሞበት በከፍተኛ ሁኔታ እግሮቹ ስጋቸው አልቆ አጥንቱ እስከሚቀር ድረስ ይገረፋል። አንድ ቀን ከቤት ቅያሪ ልብስ ሲመጣለት የመጣለት ሸሚዝ አልታጠበም። በተጨማሪም ደግሞ ሸሚዙ ጫፍ ላይ አንዲት ሽልንግ ተቋጥራለት ነበር። በዚህ ጊዜ ይህ እስረኛ ድምጹን ከፍ አድርጎ ገራፊዎቹን ተጣራና እዩ እናቴ ከሰባት ልጆቿ አፍ ነጥቃ የላከችልኝ ሽልንግ፣ እኔ ቅጥር ነፍሰ ገዳይ አይደለሁም። እዩ እናቴ የውሃና የሳሙና መግዣ አቅም ስለሌላት ከዚህ የላኩትን ሸሚዝ ከነቅማሉ መልሳ አመጣችልኝ። እኔ ለራሴ ነው የምታገለው ብሎ ያለው ትዝ ይለኛል። ይህ ወጣት የወፌላላ ዘቅዝቀው እየገረፉት ሳለ ሕይወቱ አልፈው ከአንድ ሰዓት በላይ በድኑን እንደገረፉት ይታወሳል። አንዳንዶች እስር ቤት ሆነው ከኔ ይልቅ አንተ ብትተርፍ ይሻላል በማለት በምትክ የለሽ ሕይወታቸው ወንድሞቻቸውንና እህቶቻቸውን እያተረፉ ተሰውተዋል። አንዴ አንድ ገጠር ያደገ አስኮ ጫማ ፋብሪካ ይሰራ የነበረ ወጣት በየቀኑ እየወሰዱ ይገርፉታል። በመጨረሻም መራመድ ተስኖት እስከ መግረፊያው ክፍል በእስረኛ ሸክም ይወሰድ ነበር። አንድ ምሽት አንዱ እስረኛ በወቅቱ የአዲስ አበባ ዩኒቨርሲቲ አስተማሪ የነበረ ዶክተር ቶና ብጄ ነው ሲል ይሄ በግፍ እየተገረፈ ያለው ወጣት ላባደር ወየው ወየው ኢህአፓ፣ እኛ የበታቾቹ የድርጅታችንን ሚስጢር አናወጣም ብለን እንገረፋለን፣ እናንተ የበላዮቹ ምን ነካችሁ እያለ ራሱን ይዞ ጮኸ። የዚህ የወጣት ላባደር ሁኔታ እስረኛውን ብቻ ሳይሆን ገራፊዎቹንም ያስደነገጠና ያስገረመ እንደነበር እናስታውሳለን። የኢህአፓን ልጆች ያሳሰሩና ያስገደሉ በደም እንደ ትኋን አብጠው ይኖራሉ። ለትኋኑም መርዝ አለው፣ ኢህአፓ ነው። በርቱ በማለት ደብዳቤያቸውን ያጠናቀቁት ጸጋዬ ዶርዜው ቁስቋም አዲስ አበባ ናቸው።
ለፍኖተ ዲሞክራሲ አንድነት ድምፅ ሬዲዮ የአክብሮት ሰላምታዬን ላስቀድም። ፍኖተ ከቋራ መተከል በደርግ ጊዜ ሲያስተላልፍ ጀምሮ ታማኝ አድማጭ ነኝ።
ሌሎችንም ሬዲዮኖች በየጊዜው አደምጣለሁ። የህዝብ ሬዲዮና ብቻ ነን ብላችሁ ባትፎክሩም የህዝብ መሆናችሁን ግን እማኝ ነኝ። ለምን ቢባል የምታቀርቡት ዜና የፈጠራና የተጋነነ ባለመሆኑ፣ ሀተታዎቹ ቀስቃሽና አስተማሪ በመሆናቸውና ይዘቱ በማያወላውል ደረጃ ጸረ ወያኔ በመሆኑ ነው። ሆኖም ጸረ ኢህአፓ ጋጥ ወጦችንና ወንጀለኞችን በማጋለጥና ኢህአፓን በመከላከል ብዙ ብታደርጉም በቂ ሆኖ አላገኘሁትም። በረከት ስምኦን ብዙ ቅጥረኞችን ቀደም አመራር አባል የነበሩትን ሳይቀር መልምሎ በድርጅቱ ላይ እንዲዘምቱና መጽሐፍት እንዲጽፉ እያደረገ ነው። የአንጃው ጌታቸው ማሩ ፍቅረኛ አንጃዊ የመጽሐፍ የሐሰት ዘመቻ ምንም መልስ በይፋ አልሰጣችሁም ነው እንዴ ብሎ የ11ኛ አባዲና ፖሊስ ምሩቅና ከሃዲ ግለሰብ ኢህአፓን አውቃለሁ ብሎ ሊቀባጠር እድል አገኘ። ውድና ባለብዙ ገጽ ቅብጠራ በመሆኑ ብዙዎች ባያነቡትም ሊጎዳ የታቀደ ነው። የተጋለጡ ናቸው፣ ማንም አይሰማቸውም ወዘተ በሚል ልትዘጓችሁ መርጣችሁ ይሆናል። ግን የባጥ የቆጦሬ ሰሚና አማኝ ጥቂት አይደለምና ሳትታክቱ ማጋለጥና ምላሽ መስጠት ይገባቸዋል። ለምን ይዋሻል? ማን ያወራ የነበረና መሰል እርምቶችና ገለጻዎች ወቅታዊ የሆኑ መቀጠል አለባቸው። ምክንያቱም የሸተቱ የደርግ ክሶችና የከረፋ የወያኔ ወንጀለኞች ውሸቶች አሁንም እየተደገሙ በኢህአፓ ላይ እየተሰራጩ ናቸው። ፋና ሬዲዮና ሌሎችም የወያኔና ኤፍኤሞች ሌላ ስራ የላቸውም። ከነሚሚ ስብሐትና ባሏ ምን ይጠበቃል? ወያኔ ኢህአፓ የለም የሚል ይፋ አቋምን ቢይዝም በተጨባጭ ግን ይህን ድርጅት ሊያጠፋ እየሰራ ነው። ይህ ነው አቋም። እድላችሁ ሆኖ በየጊዜው የአንጃ ቅርሻት ይመታቸዋልና ወያኔ በዚህ ይጠቀማል። በውጭ ሀገር የወያኔ ቅጥረኞች ጥቂት አይደሉም። ተቃዋሚ መስለው ወያኔ የሆኑ ብዙ ናቸው። ይህን አምርሮ መታገል ከድርጅቱ ይጠበቃል። እኛንም አሳውቁን። እየደወሉና በሌላም መንገድ ሐሰት የሚመግቡን አሉ። ውሸት እንድንላቸው በመረጃ አስታጥቁ ነው መልእክቱ። ኢዛና በኃይሉ፣ ፍቼ፣ ኢትዮጵያ።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ በመጀመሪያ ለአዘጋጆቹ በማስከተል እንደኔ ሳያሰልሱ ለሚያዳምጡ ልባዊ የፍቅር ሰላምታዬን ማቅረብ እወዳለሁ። በተለያዩ ጊዜያት በአገሪቱ በየዕለቱ እየተከሰተ ያለውን የኤሌክትሪክ መቆራረጥ አስመልክቶ በወያኔ የተመረጡ ሰዎች በሬዲዮና በቴሌቪዥን በሚሰጡት ገለጻ ፍየል ወዲህ ቅዝምዝም ወዲያ በመሆኑ መሳለቂያ እየሆኑ ነው። የመብራት ኃይል መስሪያ ቤት ከላይ እስከ ታች በሙስና በተዘፈቁ ወረበሎች የተሞላ ለመሆኑ አያጠያይቅም። ይህ ሲባል ደግሞ የድርጅቱን ሰራተኞች ሁሉ እንደማያጠቃልል መታወቅ ይገባዋል። ትራንስፎርመሮች ፍንዳታ እያሰሙ ይቃጠላሉ። በተመሳሳይ መልኩ ውዳቂ ፊውዞች ይገጠሙና አንድ ሳምንት እንኳ ሳያገለግሉ ይቃጠላሉ። የፊውዝ ቃጠሎ በየሰፈሩ ሲከሰት የኤሌክትሪክ ኃይል ሰራተኞች ይመጡና የመጡበትን ጠግነው ኃይል እንዳይተላለፍ አድርገው ይመለሳሉ። በየአካባቢው የሚገኙ ኤሌክትሪክ ኃይል ሰራተኞች ገንዘብ የሚያቀብሉ ደላሎች የአንድ መንደር ወይም መንደሮች ነዋሪዎች ገንዘብ ሰብስበው በመክፈል ሊሰራላቸው እንደሚችል ወሬ በመንዛት ገንዘብ ለከፈሉ ብቻ የኤሌክትሪክ ኃይል እንዲለቀቅላቸው ይደረጋል። አቅም የሌለው ላልተወሰነ ጊዜ በዳፍንት ውስጥ እንዲከርም ይደረጋል። ይህን ሁኔታ አለቃ ለሚባሉት ሄደው ያመለከቱ ሰዎች የተሰጣቸው ምላሽ ደሞዛቸው ዝቅተኛ ስለሆነ ቢከፈላቸው አይከፋም የሚል በመሆኑ በተለያዩ አካባቢ የሚኖሩ የከተማው ነዋሪዎች ምሬታቸውን እየተንገፈገፉ ይገልጻሉ። እነሱ ራሳቸው የዘጉትን መስመር ለማስከፈት ለአንድ ጊዜ ከነዋሪዎች እየተሰበሰበ የሚሰጣቸው እጅ መንሻ ከ3 እስከ 4 ሺህ ብር እንደሆነ ይነገራል። በየመስሪያ ቤቱ 1 ለ5 በሚል ሰውንና የመሰለያ መዋቅር እንዲህ ያለው ውንብድና ተግባር ሲካሄድ አረንጓዴ መብራት ከማብራት በስተቀር ሌላ ምንም የማይፈይደው የለም። ግብር እንከፍላለን። መዋጮ በማዋጣት አንጀታችን ከጀርባችን ተጣብቋል። ዳቦ ስንበላ፣ ቆሎ ስንገዛ፣ ሻይ ስንጠጣ ወዘተ በምንከፍለው ግብር ላይ ሌላ ተጨማሪ ግብር እንከፍላለን። ወያኔዎችና በዙሪያቸው የተኮለኮሉት ለሚገባበዙት በተዘዋዋሪ እንከፍላለን። ወያኔዎች ውጭ ሀገር ሄደው ሲታከሙ የሕክምናውን እንከፍላለን።
የእንግሊዝ ሱፍ፣ የፈረንሳይ ጫማ፣ የስፔን ጃኬት፣ የጀርመን ሹራብ፣ የኔዘርላንድ ክራባት ወዘተ በገዙ ቁጥር እኛ እርቃናችንን እየሄድን እንከፍላለን። በደም ካንሰር ሲሰቃዩ ደማቸውን በየስድስት ወሩ ሊያስቀይሩና የአስፕሪን መግዣ እያረረብን በግዳችን ለነሱ እንከፍላለን። በየምሽቱ በሸራተን፣ በሃርመኒ፣ በኢሲሲ፣ በፍሬንድሺፕ፣ በአምባሳደር ወዘተ ሆቴሎች ጢምቢራቸው እስኪዞር የጠጡበትን ሂሳብ እና ንጹህ ውሃ እንደ ሰማይ ርቆን ለነሱ ውስኪ አይነት በአይነት እንጋብዛለን። ከትዳራቸው ውጪ ለመማገጥ አስነዋሪ እርቃን ቤቶች በመታሻ ቤት ስም አንድ ፍሬ ልጆችን ለወያኔ ሴሰኞች የሚያቀርቡ ቤቶች ሲገቡና ሲወጡ ከዓይኖቻችን ደም እያዘነም እንከፍላለን። ለቅምጦቻቸው ቤት፣ ለውሽሞቻቸው ቀለብ እንከፍላለን። ለጫት፣ ለሱረት፣ ለሄሮይን፣ ለሺሻ እኛ ኑሮ አደንዝዞን ለዘረኞቹ ወያኔዎች እንከፍላለን። እኛ ግብር እንገብራለን፣ እነሱ መሬታችንን ይቀራመታሉ። እኛን አንድ ለአምስት አቆራኝተውን አጠላልፈውን እነሱ ከአረቦቹ፣ ከቻይናዎቹ፣ ከአይሁዶቹ፣ ከህንዶቹ ወዘተ ጋር ሆነው ወርቃችንን፣ ታንታለማችንን ወዘተ ይዘርፉናል። እኛ በከፈልነው ግብር ልጆቻቸውን ውድ በአገር ውስጥም ከሀገር ውጭም በጣም ውድ ትምህርት ቤት ያስተምራሉ። የምንከፍለው እኛ ነን፣ የኢትዮጵያ ሕዝብ ነን። ትናንሾቹም እንዳለቆቻቸው ያለቀውን ስጋችንን መጋጡን ተያይዘውታል። ኤሌክትሪክ እየቆረጡብን የኪስ ገንዘብ አምጡ ሲሉን በአፋችን ምጣት ያምጣባችሁ እንደምንላቸው በእጆቻችንም እናሳያቸው። ቅርንጫፉን ከመለመል ዛፉን እናደርቀዋለንና ምሳራችንን ይዘን እንነሳ ሲሉ ሆ ኃያል ከቀራኒዮ አዲስ አበባ ደብዳቤያቸውን አጠናቀዋል።
የፍኖተ አዘጋጆችና አቅራቢዎች ሰላም ጤና ይስጥልኝ። ፍኖቶች ወያኔ እንደ ቻይና ኮሚኒስት ፓርቲ ለዝንተ ዓለም ለመግዛት ቅዠት እንዳለው በተለያዩ ጊዜያቶች ምልክቶችን እያሳየ ነው። አሁን በቀደም ዕለት ድራፍት እየጠጣን ሳለን አንድ እዛ ቤት ከመምጣት ረጅም ጊዜ የሆነው ሰው ዘው ብሎ ከኛ ጋር ተቀላቅሎ ተቀመጠና አንዴ ስለ ኳስ አንዴ ስለ አማርኛ ፊልሞች ሲያወራና ሲያስወራን ቆየና በስልት ርዕሱን ቀየረው። ስለ እድገት፣ ስለ የናዝሬት መንገድ ዘመናዊነት፣ ስለ ባቡር መጀመር ወዘተ መቀባጠር ጀመረ። ለወትሮ በቅጡ የማናውቀው ሰው እንኳን መሃላችን መጥቶ ሊቀመጥ ቀርቶ ገና የግሮሰሪውን በር ሲገባ የምንጠጣባቸውን ብርጭቆች አፍ በእጃችን ከድነን ጉሮሯችንን እንጠራርጋለን። ይህን የምናደርገው ጨዋታችንን ለመቀየር ነው። የመጣው ሰው ከአፋችን ሊለቅም እንደሆነ በመጠርጠር ጨዋታችንን እንቀይራለን። ወያኔ በየመጠጥ ቤቱ የመደባቸው የደህንነት ሰራተኞች እንዳሉ እናውቃለንና እንጠነቀቃለን። በየመንገዱ የኤሌክትሪክ የስልክ ምሰሶዎች ላይና በየግድግዳው ላይ አፋልጉን እየተባሉ ከሚለጠፉት ፎቶዎች መካከል በተለይ አዛውንቶቹ አንድ ሁለት ከጠጡ በኋላ ከአንደበት በወጣው እንደሆነም ከጥርጣሬ በላይ እምነቱ አለን። ብዙውን ጊዜ እንደዚህ ያሉ ሰዎች ተንኳሽ ርዕሶችን በመንዛት ሰው በስሜት እንዲናገር በማድረግ ተናጋሪውን ለማፈን ወይ ለማሰር ወይ ከስራ ለማባረር ወይ ካለበት የስራ ደረጃ ዝቅ ለማድረግ ይጠቀሙበታል። ታዲያ ይህ የዛሬው ወሬ ለቃሚ ከላይ እንዳልኩት የባጥ የቆጡን ሲዘላብድ ቆይቶ የወያኔ በስልጣን መሰንበት ለኢትዮጵያ አንድነት ዋስትና እንደሆነና ወያኔ በሌላ ኃይል ቢቀየር ኢትዮጵያ የመበታተን አደጋ ሊገጥማት እንደሚችልና ይህን ለማስወገድ የወያኔ በመንበሩ ላይ ተሰይሞ መቆየት እንዳጋጣሚ እድል መታየት እንዳለበት ቀባዠረ። ሁላችንም በስሜት ሊሆን የሚገባውን በተቻለን አቅምና ዘዴ ሞከርን። 24 ዓመት ሙሉ በአንድ ጎሳ እየተገዛች መሆኑን ለምን የጉራጌ፣ የወላይታ፣ የሲዳማ፣ የጉምዝ፣ የገለብ፣ የጎፋ፣ የጋሞ፣ የከምባ፣ የቦንኬ፣ የጋምቤላ፣ የአፋር፣ የኮንታ፣ የቤንች ወዘተ ሚኒስቴር፣ ጄኔራል፣ ከፍተኛ የመንግስት ባለስልጣን እንዳልተቀመጠ ለሚቀርብለት ጥያቄ መመለስ ባለመቻሉ አንገቱን ለማቀርቀር ቢችልም ምላሱን ግን መሰብሰብ አልቻለም ነበር። ወያኔ በተቻለ ሁሉ መሰረታዊ መብቶቻችንን ገፎናል።
ከሁሉም ተቀዳሚ መብት መተንፈስ ሲሆን ወያኔ ካለ ወደ ውጭ መተንፈስ የተከለከለ ሆኗል። ወያኔ ይህን ውጣ ውረድ የሚያደርገው የሚጠራርገው ህዝባዊ ቁጣን በመፍራት እንደሆነ ሊሳት አይገባውም። በወያኔ መቃብር ላይ የኢትዮጵያ አንድነት ይጸናል በማለት ደብዳቤያቸውን ያጠናቀቁት ጉቦላ ከኦቾሎ ጋሞጎፋ ናቸው።
ይድረስ ለፍኖተ ዲሞክራሲ ሬዲዮ። ወያኔ የኢትዮጵያ የተባለውን ጦር የወያኔ ወይም የትግራይ ካደረገው ዓመታት ባልፍም ይህ ሁሌም አላጠግብ ብሎት ከዓመት ዓመት የትግራይ ኮሎኔሎች፣ ጀነራሎች እየሾመ የበላይ እርከኑን በትግራውያን አጨናንቆታል። ሆኖም በጦሩ ዘንድ እያደረ የሚብስ ውጥረትና ቅራኔ ሰፍኖ እንዳለ ሁሉም ያውቀዋል። ወያኔ በመጪው ጥር ሰፋ ያለ የመኮንኖች ምንጠራ ሊያካሄድ መዘጋጀቱን በመከላከያና በጦር አካባቢ ያሉ ይዘግባሉ። የምንጠራው ኢላማዎች በቅድሚያ አማራና ኦሮሞ መኮንኖች ናቸው ሲባል ብቃት የሌላቸው በሚልም የወያኔን እዝ በጭፍን የማይከተሉም የትግራይ ተወላጅ መኮንኖች ከሰራዊቱ እንደሚባረሩ መታወቅ አለበት። ወያኔ ይህን ሲያደርግ ሊፈጽም ሲዘጋጅ ግን ጦሩን በተመለከተ ተቃዋሚ ድርጅቶች የሚያደርጉትን ቅስቀሳ ከድሮው ሲታይ ጭራሹኑ የለም ቢባል ትክክል ነው። ጦሩን ለመቀስቀስና ለማደራጀት የሚካሄድ ጥረት አለ ማለትም አይቻልም። ጦሩ ካልተንቀሳቀሰና ህዝባዊ አቋም እንዲይዝ ካልተደረገ በትጥቅ ትግል እናሸንፋለን የሚለው አቋም ቅዠትና ከንቱ መሆኑም አይቀርም፣ ይታሰብበት። መቶ አለቃ አበበ አሊ ከጦሩ አካባቢ።
እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን በዚሁ እናጠቃልላለን። ሳምንት እስክንገናኝ ደህና ቆዩን። ያልነበረ ሲሆን በሃማ ቱማ። ያልነበረው ሲሆን ሲጀምር ሀ ብሎ ኃጢአት መጀመሪያ ያፍሬ ተፈጥሮ የሚያውቀው ሆን ምሎ ወጥመድ ሲዘረጋ ድክመት ሙሉ ፍጡር ሆኖለት ሰለባ ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቀ ኖሮ የተባለው ሀ ብሎ ሲጀመር ጎሳ ብሔረሰብ መች ክልል የነበር ጅራት ወደ ኋላ ጉድም እንደዚያው ነው። ግዛት ላስፋ ባዩን ዛሬ ጠባብ ተካው ታሪክ ጠመጥማዛ ቀጥ ብሎ የማይሄደው በዮሐንስ ዙፋን ደደቢቱን ጫነው። ሀ ብሎ ሲጀመር ፍትህ ከነበረ ዛሬ ከየት ሰማይ ግፉ ተፈጠረ? ፀሐይ ለጨረቃ ቀን ያልነው ለማታ ቦታ እየለቀቁ ሁሌ እየጨለመ የወያኔ መንጋ በሀገር ቀለደ። ጊዜ የሰጠው ቅል ድንጋይን ይሰብራል፣ ሕልም አይከለከል ሰው ታሪክ ይሰራል። በሕይወት መድረክ ላይ ቢልነኝ አባወራ አለሁ አለሁ ቢልም የሰው ልጅ ቢኩራራ ታሪክ ገዢ አልባ ሁሌም የራስ ጌታ ቀን ቆጥሮ ደረጃ በሳይንስ ተገዢ ግልጽ ሆኖ የሚታይ ለነቃ ታዛቢ ውዥንብር ያጠቃው ጭራሽ የዞረበት ከምኒልክ ዴሞን ሲጠይቅ ነጋበት። መች በሰላም ሆኖ ሀገር የሚቀና ደካማው ላይ ለኛው ሳይገብር ሳይደማ ቢስማርክ፣ ጋሪባልዲ፣ ፒተር ያትልቁ ታራስ ቡልባ፣ ጀንጊስ፣ ቻርልስ ማኝ፣ ኢቫኑ ያኔ ያኔ ነበር መፍትሄው ያይለኛ ስልተ ምርቱ ልዩ ወቅቱ የጦረኛ። ዛሬ ምን ልንል ነው በአሶሳ አርባ ጉጉ፣ በምስራቅ ወለጋ ባረካ ወተሩ፣ በጋምቤላ ኦጋዴን በአንዋር መስጊዱ ጠባቦች ዘረኞች በደም ሲታጠቡ ምኒልክ ያ ንጉሥ ትምክህት አሸንፎት ጨካኝ ከነበረ ዴሞክራሲ ጠፍቶት መግደል ከመረጠ ከ100 ዓመት በፊት ስህተት ከፈጸመ ስልጡን ነኝ ባይ ጠባብ ወንጀል ነው ያለውን ለምንስ ደገመ?
ኢራን፣ አፍጋኒስታን፣ ቡሽ አልነው ታሊባን፣ ቢንላደን ሼካወይ ሳውዲ አልነው ፓኪስታን። ታሪክ በደም ሲጻፍ የግፍ ድርጊት በዝቶ ያረመኔ ሽብር በዜጋ ደም ቀልቶ ጭቁን እያለቀ ዋይዋይታው በርክቶ ሀ ብሎ ሲጀመር ፍጡር ያልተሟላ አቀናው እያለ ሁሉን የሚያጠፋ ነፃ አውጪ ነኝ ብሎ ቀንበር የሚጭነው መቼ ጥንቱ ብቻ የዛሬው እንጂ ነው። ያልነበረው ሲሆን ሀ ብሎ ሲጀመር ሰው ልጅ ከደከመ ገና እኔ ሲፈጠር ጥፋቱ የት ላይ ነው? ጥፋቱ የማን ነው? ይሁዳ ከሃዲ ወይስ ሰለባ ነው? አንዱ ተፈጣሪ በዚያው ጎድን ሰጪ፣ ሌላዋ ደካማ ወዲያው ኃጢአት ሰሪ፣ በመሃል እባቡ ተንኮል አጋፋሪ መልአክ ይወደድ ዘንድ ሰይጣን አስፈልጎ ላማለኝ በሰማይ እኩልነት ጠፍቶ ጌታ አሽከር ነጭ ጥቁር ሀብታምና ድሃ የህይወት አጀብ መደብ ክፍፍሉን በዚያ ቅራኔ ጦርነት መደቦች ሲፋጩ ሕፃናትም ሳይቀር በለጋ ሲቀጩ ማን ነው ጥፋተኛ? ማን ነው ኃጢአተኛ? ለምን እንጠየቅ ዓለም ሳትሆን የኛ? ሕይወት፣ ህብረተሰብ፣ ታሪክ፣ ጽንሰ ሐሳቦች አወቅናቸው ስንል ድንብርብር አንጋሾች ሳያዩ የሚያምኑ ብፁዓን ከሆኑ ምን ነው በዚህ ዓለም ሁሌም ተደየኑ። አሻቅቦ ጥየቃ አንጎል እያዞረ ቀን ስንል ጨለማ ልብ እየታወረ ሳይንስ ሀቅ ያልነው ማን ያውቃል ሲተካው ዓለም ለጭቁኑ ልቧን ነፍሷን ነፍጋው ታሪክም አድርባይ ሃይላይቶ ሰልፈኛ ፋሽስቱ በፋሽስት እያየ ሲተካ ብሩህ ቀን ይመጣል ማለት ከቻልንማ ነገን እንይዛለን አራግፈን ጨለማ። ያልነበረው ሲሆን ሀ ብሎ ሲጀመር ቁረጥ ለማቸነፍ ተብሎ እኮ ነበር። ስግብግብ ገዢዎች፣ አይጠግቤ በዝባዦች፣ ነጋ ጠባ አምጡ በድሃ ቀላጆች፣ ባረመኔ አገዛዝ የሰው ደም መጣጮች እነሱም ከሆኑ ፍጡር ከሁላችን ከሆኑ ባለቤት የዚች ዓለማችን እኛ እየተራብን እነሱ ሲጠግቡ በእንባችን ባህር ውስጥ ሽብር ሲጫወቱ የሕፃን ጭንቅላት ለሩኳት ሲተኩ ገድለውን ቀብረውን ባዞምባ ከበሮ በእኛው ሲሳለቁ ኢትዮጵያችን ስንል ክልል አንድ እያሉ የአገር ታሪክ ክደው በአገር ሲቀልዱ እነሱም እንደኛው ፍጡር ናቸው ታዲያ የሰው ልጆች ናቸው ያውም የኢትዮጵያ። ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ የጠባብ ዝርያ ተጨናግፎ ቢቀር ታሪክ አመፀኛ ልበድፍን ጨካኝ የደደቢትን መርዝ በአገር ሁሉ በታኝ ጆሮ አልባ ፈጣሪ የስቃይ ድራማ ምንኛ ባማረ ያልነበረው ሲሆን መሆን የሌለበት በዚያው በቀረማ። ያልነበረው ሲሆን ሀ ብሎ ሲጀመር በነበር አይኖር ተብሎ እኮ ነበር። ባዶ ምኞት አቅፎ ጠዋትና ማታ ደግነት መመኘት ካረመኔ መንጋ ሀገር ወዳድነት ከነወዲ መንጋ ወደ ፊት አስኬድ ችግርን አይፈታ ያውም ሀቅ ያልሆነን ታሪክን ትረካ ቅኝ ገዙን ብሎ ያልሆነ ጫጫታ ሰፈሩብን ብሎ በሐሰት ኡኡታ ዝንጀሮ ወደ ባህር አሳ ወደ ተራራ ግመል በራስ ዳሸን ባታዊ በሜካ ጣሊያን ሀገር ሲወር መች ሁሉ ሸፈተ ቁጥሩ ትንሽ ነበር ቪቫ ዱቼ ያለ የሚሸሽ አርበኛም ገድሎ የፎከረ በዱቼ ስር ልሁን እንግሊዞች ይግዙን ብሎስ የለመነ ታሪኩን የረሳ ኃይሌ ኃይሌ ቢልም ያጤው ዘመን ግፍ ግን የሚረሳ አይሆንም። መንጌ መንጌ ተብሎ የተቆላመጠው ከቶ ማን ይረሳል አንድ ትውልድ በልቶ ሆዱ አልሞላ እንዳለው ምኞቱን ያቀፈ ሽሩሩ ጅሎ ሁሌም ተገዢ ነው ሁሌም ማሞቂሎ ሀገር ያሰርቃል ሁለት አይኑን ከፍቶ። ከዚህም የከፋው ጭራሹኑ አዛኝ ተለጣፊ ሲሆን ለወገኑ ገዳይ ያልነበረው ሲሆን ሀ ብሎ ሲጀመር መቼ ኃጢአት ሊመጣ አዳም ጅል ባልነበር። ያልነበረው ሲሆን ሀ ብሎ ሲጀመር ጅልነት መች ብቻ በእባብ መሽከርከር ክፋት ጭካኔ ጋር ክህደት አብሮ ነበር። ባንዳ የትላንቱ ዘመናዊ ባንዳ ተለጣፊ ዛሬ በታኝና አንጃ ፍርሃት አሸናፊ የሰጥና ሌባ ስንቱን አዋረደው ሌቱ ሳያበቃ። ቃታው ባይሳብም ጠመንጃ ሲወደር ፈሪ ወኔን ገሎ በደረቁ መቅበር ሆነና ውሳኔው መራር ጠዋት ማታ ወገኑን ይሸጣል ለገዢ ለባዳ። ቃል ኪዳን ማፍረሱ ብልህነት ሆኖ ጓድን ማጋለጡ አዋቂ አስመስሎ ጭብጨባ ለክህደት ወገን አሳፋሪ ጉድ ነው ድንቁርና ዲግሪ ተሸካሚ ታጋይ ምሁር ቀርቶ ምርጫ ተለጣፊ በስተርጅና ውርደት ሞት ለፍርፋሪ ያልነበረ ሲሆን መቼ ሞተ ፈሪ። ስርዓቶች ከፍተው ክህደትን አንግሰው ያፈሪ ለእናቱ የፈሪ ለፈሪ ሁሌም ፍርሃት ብለው ሀገርን ገንጥለው ሆድን መረን ለቀው በከርስ ፖለቲካ ሁሉን አጨማልቀው ባንዳ ሄደ ስንል ባንዳ እያገረሸ ፍርሃት ሰብዕናን አዋርዶ እየሸሸ ክህደት ጀግንነትን አንቆ እያቆሸሸ በዚህ በዚያ ክህደት ባንዳነት ነግሶብን ተለጣፊ በታኝ ውርደት ተዋልዶብን እጅ አንሰጥ ብለናል መስዋዕት እየሆንን። ያልነበረ ሲሆን ሀብሎ ሲጀመር ፍርሃት ክህደት ቢሞት እንዴት ያምር ነበር። ዘፋኝ እንደ ልቡ ምግብ ሞልቷል ይላል። ወያኔ በህልሙ ምርት ያትረፈርፋል። ጨው ኪሎ 15 ብር በርበሬ አይቀመስ ስጋ ዋጋው ኑሮ ባንጎል የሚታሰብ ኑሮ ተወዶብን ኑሮ ያልነው ከፍቶ ሞተናል እንዳንል ሐቅ ማመን ተፈርቶ በወረቀት መዓት መብታችን በዝቶብን እንሞክረው ስንል ፌዴራል መጥቶብን መንገድ ሙሉ ሬሳ ሽብር ቀለም አልባ ብር ሸለቆ ዝዋይ ቃሊቲ ደዴሳ እስር ቤት በጉድጓድ እስር ቤት በይፋ ጸጋዬ አበራሽ ሁሉም የሚጠፋ ቃል ክቡር ርካሽ አማኝ የተጎዳ ያልሆነውም ሲሆን በማይሆነው ተስፋ ሰው እኩል በነበር ነው ማለት ባላሻ ማን ነው ባሪያ ፈንጋይ ምሳሌ ዘረኛ? ቤልጅየም ታሪክ አላት የሚጠቀስ የሚወራ 15 ሚሊዮን የኮንጎ ልጆችን ከመግደሏ ሌላ እንግሊዝ ቀኝ ገዢ በዝባዥ ጨካኝ ሁሌ ታሪኳ የደም ነው ቅርሷ ያረመኔ። ጀርመን በናሚቢያ ፓሪስ በአልጄሪያ ቅኝ ገዢ ዘራፊ የሰው ልጅ ማፈሪያ ለነበሩት ሁሉ ግልባጩ መጥቶ ይገዙት የነበር በሚሊዮን ተሰዶ ታሪክ በቀል አዘል ቅኝ ተገዥ በለንደን ፓሪስ አሜሪካ በማድሪድ በሊዝበን ስደተኛ ጎርፉ ቡናማና ጥቁር እያጥለቀለቀ የፈረንጁን ሀገር አለና ቢላቸው እነሆ መጣነ ልንኖር በእናንተ ሀገር ያረጉትን ክደው ያደረሱት ሁኑ ማባረር ወሰኑ ስደተኛን ሁሉ። ዓለም አርበ ሰፊ ጥበት የሚያጠቃት ግሎባላይዜሽን የሚባል በሽታ የያዛት ለቡናው ለጥቁሩ በሯ የሚዘጋባት ባይመጡብን ኖሮ ባልመጣንባቸው በታሪክ ብቀላ ባላጠቃናቸው። የቅርብ ጉዶችንም ምን አደረግናቸው? በየትኛው ጊዜ መሬት ነጠቅናቸው? አድዋ መቀሌን ማን ወሰደባቸው? አሁን ምን ሊባል ነው ከጎንደር ከወሎ መሬት መዝረፋቸው? ዓለም ሰፋው ስትል በምር መጥበባቸው። ነገ ምን ሊሉ ነው ብንመጣባቸው? ያልነበረ ሆነ ብለን ብንነግራቸው። ያልነበረ ሲሆን ሀ ብሎ ሲጀመር በጨለማ ዘመን ይቻላል ሲነገር ሲመከር ሲነገር ዝግጅት ሲደረግ እነማን ነበሩ ዛሬስ በየት አሉ መስራቾች ነን ባዮች እንደዚህ የፈሉ? የአንጃን መርዶ ዘፋኝ የበታኝ ሙቾ አውራጅ የባንዳ አተላ የባለ ነፍጥ አንጋሽ ያልነበረ ሲሆን ቀሻትም ተፈጥሮ ጀግኖች ባለፉበት ቡከን አለሁ ብሎ ጅብ ከሄደ ጩኸት የፈሪ ውሻ ጠባይ ታጋይ ነኝ እያለ የሕዝብ ትግል ገዳይ ጊዜ ያለፈና ምንቸቶች ጋን ሆነው ጎሆ ሲቀድ ይሉናል ጨለማን አንግሰው። ወኔ እያጠጠ ፍርጠጣቸው ነግሶ በስተርጅና ውርደት የክት ልብስ ሆኖ ፕሮፌሰር ክህደት ትምህርት ሁሌ ዜሮ ስልጡን ፖለቲካ የእምብርኩ ትግል ጣዖት ጠርቦ መስገድ ለወያኔ ምስል ድንቅም ዴሞክራሲ ጫማዬን ሳሙልኝ አድማችሁን ላክሽፍ አንዴ ፍቀዱልኝ። እኛ ጠላት የለን ገዢው ወገናችን መገበር መጎንበስ ቋሚ ዓላማችን ባዮቹ በርክተው ለነፍጥ የሰገዱ ባሩድ ሳይሸታቸው ሀገርን የከዱ አወቅን ባይ ቀፎ የጉድ መሀይሞች የእጅ መስጠት ቁንጮ የፍርሃት ሊቆች ሰማዕት ተረስተው ደማቸው ተረግጦ ደብዛቸው የጠፋው ይረሱ ተብሎ ደመኛን ማቀፉ ብልጠትነት ሆኖ ተዋርዶ መሰንበት አዲስ ፖለቲካ አንጃ በታኝ ውርደት ጭፍን ቅጥረኛነት እድሜ ጸጋ ቀርቶ እድሜ ውርደት ነግሶ ተማርን ያሉት ሁሉ ውዥንብር አጋኖ መጎንበስ ዲግሪያቸው መልፈስፈሱ ቅኔ ቃልን አሳምሮ ለወያኔ ጀሌ። ያልነበረ ሲሆን ያኔ በዚያን ጊዜ ያልነበረው ሁሉ ምን ነው ጮኸ ዛሬ? ፍርሃት ነግሶ ሳለ ወገን ድፈር ያሉ ስርዓቱ ይፈርሳል ተነስ ታገል ያሉ ተስፋዬ ጸሎተ ወልደ ማህቡዝ መስፍን ያክፍሉ ከበደ ዘራብሩክ ስዩም ቆንጂት ሙሉጌታ ሕዝቅያስ ውብሸት ያ ፍቅሬ ተካልኝ ያ ሁሉ ወንድ ሴት ደሙን ያፈሰሰው ሞት ለፋሽስት ብሎ የፈሪ ማርከሻ የባንዳ ሬት ኮሶ የተጻፈው ታሪክ በዚያ ጀግና ትውልድ ደሙ ደም ቀለሙ ሳይደርቅ ይካድ በጨጎጊት በታሪክ አከላ በበታኝ ከርሳሞች የተቀናጀውን በሚያፈርሱ ምስጦች ትግላችን ይበላሽ ለነጭ በሚሰግዱ በሐመር ሊሞዚን ክብርን በቀየሩ ትግሉ ሳይጎመራ ምድር ቀውጢ ሳትሆን አውጣን እያሉ ከሀገር በሚሸሹ ያልነበረው ሲሆን ሀ ብሎ ሲጀመር ምንኛ ባማረ አንጃና በታኙ ተበትኖ ቢቀር። ያልነበረው ሲሆን ያው ስምንተኛ ሺህ ጠላት ወዳጅ መስሎ አጉል ተቃቃፊ ዜጋ ተጃጅሎ ባሳዊ አውሪያ ጉልበት ተላልጾ ተደፍቶ ምለላ አንበጣ ለቅጠል ማዘኛ ልብ የለው ጅብ አህያን ወዶ ጥርሱን የት ሊተወው ያልነበረው ሲሆን የማይሆነው ታውቆ ግራ የገባው ፍጡር ታጋይ የዘንድሮ ገዳዩን ወዳጅ ባይ ወኔውንም ሰልቦ የሕዝብ አለኝታነት ከሕዝብ መለየቱ የሊሞዚን ምርጫ እግር ባዶ ከንቱ ገደሉ እየሰፋ መለያው ምክንያቱ መሪው ከሕዝብ ሳይሆን ከብጤው መምሰሉ ትግሉ ነው ሕይወቴ ቀረና ድፍረቱ ትግሉ ለግል ጥቅሜ ጣዖቴን ጥረቡ አምልኮ ተባዕድ በግማሽ ጎፈሬ ስለ ሀገር ዘፈን ስለ ሀገር ወሬ የቃላት ድርደራ ቁም ነገርን ገድሎ ሽብር አራማጁ መድረኩን አጣቦ ማሩኝ ባይ ለማኙ ተበዳዩ ሆኖ ፈሪው የጦር መሪ መሀይም ቀስሶ መሆን የሌለበት እየሆነ ዛሬ ሀገሬ እንዳንል ቀድሞብን ወይ ሆዴ ወዳጅን እንዳናቅፍ ጠላት ወዳጅ መስሎን ተዋርዶ መገዛት ብልጦች አሰኝቶን ባርነት መቀጥቀጥ ስልጡን ፖለቲካ በጀግንነት ምትክ ቡሽማረን ልመና የበላይ ታከለ የአብዲሳ አጋ የዚያ ተስፋዬ ያሉላ አባ ነጋ የሌኒ የድላይ የስንቱ ሴት ጀግና ያ ታሪክ ተረስቶ ያ ትውልድ ተወግዞ በቀልቤሳ ወንድሞች ያ ሁሉ ደም ፈሶ ውግዘት ለታገለው ስደት ለነፍሰ ገዳይ ጉንዳን በንብ ቀፎ አውሬ ሰውን መስሎ የምንስ ንስሐ መች ወንጀል አብቅቶ 3000 ዓመት ከንቱ መቷም መች ታምና ታሪክ ተረት ተረት ቅርሳችን ወግ አልባ ሲገሉት አመስጋኝ ሆደራይ እናት ፍቅር መንፈስ ባዶ ፍርሃት የሁሉ አባት ያልነበረ ሲሆን ሲባል ተፈጠረ ወኔ አንጎል ለሁሉ ተሰጥቶ ነበረ ሕሊና ያልነውስ በየት አገር ቀረ? አሻቅቦ ጥየቃው አንጎል እያዞረ ባንዳ ነፍሰ ገዳይ ጠባቡ ዘረኛ ጀግና እየተባለ የቀይ ሽብር አውሬ የዛሬ አጉል ታጋይ የስደት ጦረኛ ታጋዩን አብጠልጣይ ያንዶሩ እስረኛ የጓዳ ማንዴላ መሪያችን ተብሎ ክህደቱ በደራ ሞት ለፋሽስት ብሎ ደረት መስጠት ደፍሮ ያኔ ድሮ ቀርቶ ግድያ ሰለባው ይቅርታ ጠያቂው እሱ ራሱ ሆኖ ገዳዩ ተለማኝ ማሪም እሱ ሆኖ ዘመነ ግርምቢጥ ድብልቅልቁ ወጥቶ ትግል ባዳው ሁሉ እየደሰኮረ ሳይዋጋ ሯጩ ትግል እያወጀ ደሙን ያፈሰሰው እየተኮነነ ሽብርተኛው መድረክ ፈጣጩም አለቃ ክቡር እርሶ ተባይ ሀገርን ባስጠጋ ድላይና ጽጌ ቆንጂትና ሌላ ሰማዕት ተረስተው ድንቆች የሴት ጀግና ስንቶች የታገሉ ያንድርብ ጭቆና መች ዛሬ ተነስተው ስማቸው ተሰምቶ በደረቅ ሎሚዎች ቦታው ተቀምጦ ያልነበረው ሲሆን ሀ ብሎ ሲጀመር ምን ውርደት መጣበት የጀግኖቹ ሀገር። ሽብር አራማጁ የጠባብ ቅጥረኛ አንጃ በታኝ ቡከን አፍራሽ ወንጀለኛ የቅሌት ክምሩ መፍረሻው አሁን ነው። ያልነበረ ሆኖ ማን ዝም ብሎ ሊያየው? ያልነበረው ሲሆን ገና ከጠዋቱ ዛሬ ብናውቅማ ገና ከትናንቱ ከታሪክ ብንማር መጃጃሉን ትተን ኢትዮጵያን ባዳንን ከባንዳ ተላቀን ሀገርን ባዳንን ውድ ሕይወት ገብረን።